ሰላም፣ እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳዬ ነኝ። ዛሬ ሶስተኛ ቀናችን ነው ይህንን challenge ከጀመርኩኝ እና እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት የሆድ ፍሬና የመልካም ፍሬ ልዩነቶቻቸውንና ልነግራችሁ ነው። መልካም ፍሬ ማለትና የሆድ ፍሬ ለምንድን ነው እንደዚህ ያልሽው እንግዳዬ ብላችሁ ብትሉኝ፣ ዛሬ የሆዴን ፍሬ ዋጋ እግዚአብሔር የሰጠኝን የእግዚአብሔር ልጅ የሆነችው ልጄ 13 ዓመት ሆና፣ ያው ዛሬ ልደቷ ስለሆነ ነው እና teenager ሆናለች officially። እና ሁለት teenager ልጆች አሉኝ ማለት ነው። አሁን 14 አንደኛው ወንዱና እሷ ደግሞ 13 ዛሬ ሆነች። እና ይኸው እንደዚህ አይነት እግዚአብሔር የሰጠኝ ስጦታዎቼ ናቸው ብዬ ልላችሁ ነው። የእግዚአብሔር በቃሉ ላይ ደግሞ እንዲያውም ዛሬ ስነሳ በጣም ደስ ስላለኝ፣ excited ስለሆንኩኝ፣ ልጄ 13 ዓመት በመሆኗ እንትን ስነሳ የእግዚአብሔር ስጦታ ናት፣ የእግዚአብሔር ስጦታ ናቸው ልጆች እያልኩኝ በቃ በዚህ ነው የተነሳሁት። እና ደስ የሚል ቃል አለ መዝሙረ ዳዊት ላይ 126 በቅንፍ 127 ላይ ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው ይልና የሆድም እንደዚህ ይላል፣ የሆድም ፍሬ የእርሱ ዋጋ ነው ይላል። እና የማህፀን ፍሬ፣ የሆድ ፍሬ ከእግዚአብሔር ነው የሚሰጠው እንጂ እኛ ራሳችን ወይ ጤነኛ ስለሆንን ወይም ጎበዞች ስለሆንን አይደለም። እግዚአብሔር በቃ የሆድን ፍሬ ዋጋ የሚሰጥ እርሱ ስለሆነ ነው። እና ይሄንን የሰጠኝ ቀን ነው እና በጣም ደስ ያለኝ ቀን ነው። እንደገና ደግሞ ይሄ እንግዲህ የነገርኳችሁ የሆድ ፍሬ የስጋ ፍሬ ነው። በስጋ ላይ የምናገኛቸው ፍሬዎች ናቸው ልጆች ማለት ነው። እና ስጦታዎቻችን ናቸው ከእግዚአብሔር የሚሰጡ ማለት ነው። ደግሞ ሌላው በመንፈሳዊው ደግሞ ዛሬ በጣም double celebration ነው ለእኔ። እንትን በመንፈሳዊው ደግሞ YouTube channel ከጀመርኩኝ ዛሬ 100 ፍሬ 100 ቪዲዮ የቀረጽኩበት ቀን ነው እና አሁን ከዚህ ቪዲዮ ጋር 100 ሆነ ማለት ነው። እና እግዚአብሔርን እንድታመሰግኑልኝ ነው። እና መልካም ፍሬ ወይም መልካም ልብ ላይ የተዘራ የእግዚአብሔር ቃል አንዱ 30 ያበቅላል ይላል፣ አንዱ 60 ያበቅላል፣ አንዱ ደግሞ መጨረሻው ላይ ደግሞ 100 ያፈራል ይላል። እና ለእኔ ያ ቪዲዮዎቹ ማለት ለእኔ የመልካም ፍሬዎች ናቸው። ለእግዚአብሔር ጸጋውን አብዝቶልኝ ነው እንጂ እኔ እንደዚህ ሚዲያ ላይ ወጥቼ መናገር እንደዚህ አይነት ተፈጥሮ የለኝም። ፊት ለፊት የመሆን በተፈጥሮዬ በ background መስራት ነው እንጂ ፊት ለፊት እንደዚህ ወጥቼ መናገር አልቻልኩም። ግን ድፍረት ሰጥቶኝ፣ በጥልቁ እንድረዳ እውቀቱን ሰጥቶኝ፣ በድካሜ ላይ ጉብዝናውን ያሳየ፣ በድካሜ ላይ ኃይሉን ያሳየ፣ በድካሜ ላይ ብርታቱን ያሳየ እግዚአብሔር ስለረዳኝ ነው ይህንን 100 ድንቅ የሆኑ ቪዲዮዎች እኔ ራሴ የምሰበክበት ነው። እኔው ራሴ ሆኜ ራሴውን በእግዚአብሔር ውስጤ በመንፈሱ ስለሚናገራችሁ ነው፣ ስለሚናገር፣ ስለሚሰብክ እንደዚህ አይነት እንትን ድፍረት ኖሮኝ አይደለም። እና የእግዚአብሔር ቃልን በጣም ግን አንድ ነገር ልነግራችሁ የምፈልገው እግዚአብሔርን ቃል ስሰማው ወይም ሳነበው በቃ ልቤ ባንድ ይቀበለዋል፣ አልጠራጠረውም። በቃ እግዚአብሔር እንዲህ ናች እንዲህ ነሽ ብሎ ካለ እንዲህ ነኝ ብዬ ነው የምወስደው። እና ይሄ የመልካምን መሬት ወይም መልካም መሬትን ይመስላል ወይም ደግሞ መልካም ልብን ያመለክታል በእግዚአብሔር ቃል ስንመዝነው ማለት ነው። እኔ ራሴ መልካም ነኝ ማለቴ ሳይሆን እግዚአብሔር በቃ የእግዚአብሔርን ቃል የሚፈሩ፣ እግዚአብሔርን ቃል የሚቀበሉ ሰዎች መልካም ፍሬ አላቸው። እግዚአብሔርን ማዳመጥ የሚችሉ ሰዎች ድምፁን ቃሉን ይሰማሉና እውነት ነው ብለው ይቀበሉታል ማለት ነው። እና እግዚአብሔር ራሱ ይላል አንደኛ ልጁን ላከ እግዚአብሔርና በስሙ ያመኑትንና የተቀበሉትን፣ ልጁን ኢየሱስ ክርስቶስን ያመኑትና እሱን የተቀበሉትን የእግዚአብሔር ልጆች ስልጣን እንዲሆኑ ስልጣን ሰጣቸው ይላል። ሌላው ደግሞ ጌታችን ኢየሱስ ክርስቶስ ደግሞ ቃሌን የሚሰማ፣ ድምፄን የሚሰማ በጌ ነው ይላል እና ልጆቼ ናቸው ይላል። እና ቃሉ ራሱ የእግዚአብሔር መንፈስ ስለሆነው ኢየሱስ ክርስቶስ በስጋ ተገልጦ የሚናገራቸው ቃሎች በሙሉ የእግዚአብሔር እስትንፋስ፣ የእግዚአብሔር ቃል ስለሆነ ነው። ቃል በስጋ እንደተገለጠ የእግዚአብሔር ቃል የሆነው በስጋ ላይ መጥቶ ነው ማለት ነው ኢየሱስ ክርስቶስ የምንለው። ስለዚህ ያው እግዚአብሔር ነው። ስለዚህ ይህንን እንዳስታውሳችሁ ነው። ሁለት መልካም ፍሬዎች ያየሁበት፣ የተጋጠመልኝ የሆዴ ፍሬ እና እንደገና ደግሞ የእግዚአብሔርን ቃል ሰምቼ 100 ፍሬ ያፈራሁበት፣ 100 ቪዲዮ የሰራሁበት ቀን ስለሆነ ከኔ ጋር እግዚአብሔርን አመስግኑልኝ። በቃ አብረን እናመስግነው ልላችሁ ነው። እስትንፋስ ያለው ሁሉ በሙሉ እግዚአብሔርን ያመስግን ይላል። ስለዚህ ልናመሰግነው ይገባል። መነሳት ስለቻልን፣ መተንፈስ ስለቻልን ሁሉ እግዚአብሔርን እናመሰግነዋለን። ሌላው ደግሞ ለስጦታዎቹ ላደረገልን፣ ለእንዲህ እንዲህ አይነት መልካም ፍሬ ልጆች ለሰጣችሁ፣ ትዳር ላይ ለተቀመጣ እና ደግሞ በእግዚአብሔር እስትንፋስ የምትኖሩ ሰዎች በሙሉ ማመስገን እንዳለባችሁ በዚህ ላስታውሳችሁ እፈልጋለሁኝ። እና አራት ደግሞ የእግዚአብሔር ቃል የሚጠቅሳቸው አራት አይነት ልቦች አሉ። እንትን አንደኛው እንደነገርኳችሁ መልካም መሬት የሚመስል ነው። ለምንድን ነው መልካም መሬት ብለን ይህንን ምሳሌ የተናገረው? ማርቆስ ምዕራፍ 4 ላይ አንብቡት። ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በምሳሌ ነው የሚነግራቸው እና አራት አይነት የሰው ልቦች አሉ። ማለት ልብን እንደ መሬት እዩት። መሬት የእርሻ የሚታረስበት አለ አይደለም? መሬት። የእግዚአብሔርን ቃል ደግሞ ዘር ብላችሁ አስቡት፣ seed ብላችሁ አንደኛውን field፣ እንትን field ኡ ልባችን ነው፣ ወይም ደግሞ መሬቱ ልባችን ነው። Seed ኡ ወይም ደግሞ ዘሩ ደግሞ የኛ እንትን የእግዚአብሔር ቃል ለማለት ነው። እና የእግዚአብሔር ቃል እኛ ልብ ላይ በምናዳምጥበት፣ በምንሰማበት ጊዜ አራት አይነት ሰዎች አሉ፣ አራት አይነት ልብ ያላቸው ሰዎች አሉ ይላል። አንደኛው መንገድ ዳር የሚመስል መሬት ነው እና ልቡም እንደዚህ አይነት ነው። ይሰማዋል፣ ግን በአንዱ ጆሮ ሰምቶ በአንዱ ጆሮ ይወጣል። ለምን? ሰይጣን መጥቶ ይወስድበታል ይላል። ሁለተኛው ደግሞ እንትን አይነት ነው፣ አፈር ብዙ የሌለው፣ ብዙ መሰረት የሌለው ነው እና ፀሐይ ሲመጣ ድርቅ አድርጎ እንትን የለውም። አያችሁ፣ ስሩን ማደግ አይችልም፣ አፈር ስለሌለው ማለት ነው። መመገብ አይችልም እና ፀሐይ በሚመጣበት ጊዜ ያደርቀዋል፣ ይወስደዋል። የሰውም ልብ እንደዚህ ነው። እንትን ለትንሽ ጊዜ ያድግና ለትንሽ ጊዜ ደስ ይላቸዋል የእግዚአብሔርን ቃል ሲሰሙ፣ ግን ወዲያው ይረሱታል ይላል። እንደዚህ አይነት ጥልቅ አፈር የሌለው ልብ ወይም ደግሞ ስር የሌለው፣ በደንብ መሰረት የሌለው ልብ ማለት ነው። በእግዚአብሔር ቃል መሰረቱ ልቡ አልተዘጋጀም ማለት ነው። ሌላው እሾህ ነው። እነዚህ ሰዎች እንትን ልባቸው እንደ እሾህ ነው ማለት እንትን ያውቁታል የእግዚአብሔርን ቃል፣ ግን ከእግዚአብሔር ቃል የሚበልጥባቸው ሌላ ክብር አለ። የራሳቸው ክብር አለ፣ የራሳቸው ስም አለ፣ የራሳቸው የገንዘብ መውደድ አለ ከእግዚአብሔር የበለጠ ማለት ነው። እና መከራ ችግር ሲመጣባቸው የእግዚአብሔርን እንትን ቃል ወይም ትእዛዝ ወደ ጎን አድርገው የራሳቸውን ክብር፣ የማያስቀጣቸውን፣ በሰው የማያስጠላቸውን መንገድ፣ የራሳቸውን ክብርና የራሳቸውን እነዚህ አይነቶቹ የእሾህ አይነት እንደ በቃ ወጥሮ ይይዛቸዋል። የዚህ ዓለም ነገር፣ መከራ፣ ችግር፣ ክብር መውደድ፣ ገንዘብ መውደድ ሊይዛቸውና ፍሬ ሊያፈሩ አይችሉም። ያ የመጨረሻው ደግሞ በጣም ደስ የሚለው መልካሙ፣ ዛሬ እግዚአብሔር ጸጋውን አብዝቶልኝ መልካም ፍሬ እንዳፈራ ያደረገኝ እኔ ራሴን ራሴ መልካም ነኝ ብዬ ሳይሆን እምላችሁ፣ መልካም ፍሬ እንዳላችሁና እንደሌላችሁ የምታውቁት የእግዚአብሔርን ቃል ስታነቡ በቃ አትጠራጠሩትም፣ እንዳለው ትቀበሉታላችሁና እንደዚህ የሚል ቃል አለ። ራሳችሁን እንድትመረምሩ ነው። ማርቆስ ምዕራፍ 4 ቁጥር 20 ላይ በመልካምም መሬት የተዘሩት ቃሉን ሰምተው፣ የእግዚአብሔርን ቃል ሰምተው የሚቀበሉት ናቸው። በቃ እውነት ነው ብለው የሚቀበሉት ናቸው።
አንዱም 30፣ አንዱ 60፣ አንዱ 100 ፍሬ የሚያፈሩት ናቸው ይላል። መልካም ልብ ያላቸው የእግዚአብሔርን ቃል በሚሰሙበት ጊዜ እውነት ነው ብለው ይቀበሉታል። ልክ ጌታችን ኢየሱስ ክርስቶስ ቃል የሆነው፣ የእግዚአብሔር ቃል የሆነው በስጋ መጥቶ የነገረንን ስንሰማና ስንቀበለው፣ እሱን ስንቀበል፣ ቃሉን ስንቀበል፣ ያለንን ስንታዘዝ ምን እንሆናለን? የእግዚአብሔር ልጆች እንሆናለን። የእግዚአብሔር ልጆች ደግሞ መሆን የምንችለው እንደ መልካሙ መሬት መልካም ልብ ሲኖረን ነው እና ይህንን እግዚአብሔር ለሁላችንም ይህንን ጸጋ ያብዛልን። አመስግኑልኝ። እንደገና ደስ ብሎኛል። ነገ ደግሞ በተመሳሳይ ፕሮግራም እስክንገናኝ ድረስ ደህና ሁኑልኝ።